እርጉዝ ሴቶች መመገብ የሌለባቸው የምግብ አይነቶች። እርጉዝ ከሆንሽ ወይንም ያረገዘ ጓደኛ፣ እናት ወይንም ደግሞ ሌላ የምታውቂው ሰው ካለ፣ አንተም ብትሆን ሚስትህ እርጉዝ ከሆነች ወይንም ያረገዘች የምታውቃት ሴት ካለች ይህንን ቪዲዮ share አድርግላት። ከዚህ በታች ምግብ ውስጥ የሚገኙ እርጉዝ ሴቶችንና ጽንሱን የሚጎዱ ባክቴሪያዎችን እናያለን። በተጨማሪም እነዚህ ባክቴሪያዎች የትኞቹ የትኞቹ ምግቦች ውስጥ እንደሚገኙ እናያለን። እርጉዝ ሴቶች መመገብ ከሌለባቸው ምግቦች ውስጥ በቀዳሚነት የተቀመጠው ጉበት ነው። ጉበት በቫይታሚን ኤ እጅጉን የበለጸገ ምግብ ነው። ቫይታሚን ኤ ደግሞ በማህፀን ውስጥ የሚገኘውን ጽንስ እጅጉን እንዲያድግ ያደርገዋል። ታዲያ ቢያድግ ምን ችግር አለ የምትሉ እንደምትኖሩ አልጠራጠርም። ችግሩ እዚህ ጋር ነው። ጽንሱ ከመጠን በላይ ነው የሚያድገው። ስለሆነም እናትየዋ ልጁን በምትወልድበት ሰዓት በምጥ እንድትሰቃይ ያደርጋታል። ቫይታሚን ኤን ሌሎች ፍራፍሬዎችን በመብላት መተካት ይቻላል። ሁለተኛ፣ pasteurized ያልሆኑ የወተት ምርቶች። እርጉዝ ሴቶች በቀን ከ2 እስከ 3 ጊዜ የወተት ምርቶችን ማግኘት አለባቸው። በውስጣቸው ካልሽየም፣ ፕሮቲን እና ቫይታሚን ዲ ሲይዙ የሚወለደው ሕፃን ታዳጊ አጥንት፣ ጥርስ፣ ልብና ነርቭ በመገንባት ይጠቅማሉ። ነገር ግን ሁሉም የወተት ምርቶች ለአንቺ ምግብነት መልካም አይደሉም። ስለዚህ ጥሬ ወተትና ሌሎች የጥሬ የወተት ምርቶችን መጠቀም የለባችሁም። ሶስተኛ፣ processed የሆነ ስጋ። በፍጥነት የሚደርስና ቀላል ምግብ መመገብ ስናስብ የአብዛኞቻችን ምርጫ ሳንዱች ነው። ነገር ግን እርጉዝ ከሆንሽ ሳንዱቹ ከምን ከምን እንደተሰራ በቅርበት መመልከት አለብሽ። ምክንያቱ ደግሞ ሊስትሪያ ለተባለ ባክቴሪያ ሊያጋልጥሽ ስለሚችል ነው። ይህ ባክቴሪያ በጣም ቀዝቃዛ የሆነ ቦታን መቋቋም የሚችል ነው። ይህም ማለት ፍሪጅ ውስጥ ቢቀመጥ ልንገለው ማንችል ባክቴሪያ ነው ማለት ነው። ስለሆነም ይህ ባክቴሪያ እየበዛ ሲሄድ ጽንሱ ላይ ትልቅ ችግር ያስከትላል። አራተኛ፣ salad። Salad ከትኩስ አትክልትና ፍራፍሬ የሚዘጋጅ ነው። ይህም ቁጥር አንድ ተመራጭ ጤናማ ምግብ ያደርገዋል። ነገር ግን በአትክልት ቤት፣ ጁስ ቤትና ካፍቴሪያ ውስጥ salad መመገብሽን አቁሚ። ምክንያቱም አትክልቶቹ የሚጠቀሙበትን የሙቀት ሁኔታ፣ የተዘጋጁበት ሰዓት የምግቦቹን ለጤና ተስማሚነት ስለሚወስን ነው። ስለዚህም በቤትሽ ውስጥ ሰርተሽ መመገብ ተመራጭ ነው። አምስተኛ፣ pasteurized ያልሆነ ጁስ። ጁስ መጠጣት አትክልትና ፍራፍሬዎችን በምግብነት ገበታ ውስጥ በቀላሉ የምታካትችበት መንገድ ነው። ነገር ግን ሁሉም ጁሶች ለአንቺ ንጹህ ጤናማ አይደሉም። ምክንያቱም ሊስቴሪያ የተባለ ባክቴሪያ በውስጣቸው ስለሚይዙ ነው። ይህ ባክቴሪያ ደግሞ ጽንስን ከሚጎዱ ባክቴሪያዎች ውስጥ አንዱ ነው። ስድስተኛ፣ በበቂ ሁኔታ ያልበሰለ ስጋና ጥሬ የአሳ ስጋ። እርጉዝ በምትሆኝበት ጊዜ ጥሬ ስጋና ጥሬ የአሳ ስጋን ቻው ብለሽ መሰናበት አለብሽ። ምክንያቱ ደግሞ ኖሮ ቫይረስ ለተባለ ስለሚያጋልጥ ነው። ይህ ቫይረስ ደግሞ ኢንፌክሽን ያስከትላል። ስለዚህ የምግብ ፍላጎትሽን እጅጉን ይቀንሰዋል። ይህ ደግሞ ወደ ጽንሱ መሄድ ያለበትን ንጥረ ነገር ያስተጓጉላል። ሰባተኛ፣ በበቂ ሁኔታ ያልበሰለ እንቁላል። እንቁላል የፕሮቲን፣ ቫይታሚንና ሚኔራል መገኛ ምንጭ ነው። ነገር ግን እርጉዝ ከሆንሽ የምትመገቢው እንቁላል በደንብ መብሰሉን ማረጋገጥ አለብሽ። በትክክል ካልበሰለ ግን ሳልሞኔላ ለተባለ ባክቴሪያ የመጋለጥ እድልሽ ከፍተኛ ይሆናል። ስምንተኛ፣ ቡና። ካፌን ትልቅ ትኩረት የሚሰጠው ጉዳይ ነው። ካፌን በእርግዝና ወቅት ትልቅ ትኩረት የሚሰጠው ጉዳይ ነው። ከፍተኛ ያለው ቡና በእርግዝና ወቅት መጠጣት ጽንሱን ከማስጨንገፍ አይተናነስም። ምክንያቱም ከፍተኛ ካፌን ጽንሱን ማቋረጥ ስለሚችል ነው። አስረኛ፣ አልኮል። ብዙ ኤክስፐርቶች እንደሚስማሙበት አንዲት ሴት በእርግዝና ወቅት አልኮል መጠጣት የለባትም። የዚህ ምክንያት ደግሞ ልጁ ላይ የሚከሰተውን fetal alcoholic syndrome ለማስወገድ ሲባል ነው። እርጉዝ ከሆንሽ እነዚህን ምግቦች ከህይወትሽ ውስጥ አስወጪ ወይንም ደግሞ አግባብ ባለው ሁኔታ ተጠቀሚ። እኔ እዚህ ላይ ላብቃ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።